በቻልነው መጠን ወገኖቻችንን ተስፋ ያጣች ነፍሳቸውን አለናችሁ ብለን ተስፋ እንዝራባት። ወደ group ኡ ተቀላቀሉ። Group መግባት የማትፈልጉ ደግሞ በምታዩት account፣ በለቀኩት በሱ account ገቢ ማድረግ ትችላላችሁ። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ አልወጣ ይላል ደጎ ያገሬ ሰው ሲተርት። በዚሁ አጋጣሚ ትዊተርንም ጦርነቱን መቀላቀላችሁን በፍጹም እንዳትረሱ። የሁላችንም ግዴታ ነው። እጃችንን መዘርጋቱን እንዲሁም ደግሞ ጦርነቱን አብረን በቲክታክ መፋለሙን በፍጹም እንዳትዘነጉት። ስለምትፈልጉት ነገር ግጥም ልታዙኝ ትችላላችሁ። ታዛዥ ነኝ። Comment ላይ አስቀምጡልኝ እንዳስታውሰው። አቦ በቃ ፍቱን፣ የድርድር ቀብድ አታርጉን፣ ስናምናችሁም አትውጉን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ ከረማችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ እያልኩኝ ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላም ያደርግልን። ካለንበት ውጥንቅጥ ህይወት የዕለት ከምንሰማቸው አሳዛኝና ልብ ሰባሪ ዜናዎች አላህ በቃ ብሎ ሰላምና አንድነት፣ ፍቅር፣ መተሳሰቡን በሀገራችንም በህዝቦቻችንም ላይ ያደርግልን፣ አሜን እያልኩኝ እንግዲህ እንደሚታወቀው group create ተደርጎ በጣም እየሰራን ያለ ነው። ማሻላ ብዙ ልጆችም እየተሳተፉ ነው ያሉት። ብዙዎቻችሁ ምናልባት group ላይ ያልተቀላቀላችሁ ልጆች ካላችሁ group ላይ ተቀላቀሉ። እንዲሁም ምናልባት group ኡን ይሄ ስልካችን ይሞላብናል፣ ስልካችን group ያን ያክል ስንገባ አይመቸንም፣ በ data ነው የምንጠቀመው ምን የምንለው ምናምን የምትሉ ካላችሁ ደግሞ የባንክ account ኡ ስላለ በዚህም እንትን እላችኋለሁኝ። እንደምታዩት በባንክ account ተጠቀሙ ማለት ነው። Group መቀላቀል የማትፈልጉ፣ group ደግሞ ያው ለነሻጣውም ለምኑም group መግባት ከፈለጋችሁ እንዲሁ group ተቀላቀሉ ማለት ነው። ምክንያቱም ይሄ የዘር ጉዳይ አይደለም። አሁን ላይ ወሎ፣ ሰሜን ወሎ ላይ እየተደረገ ያለው የዘር ጉዳይ ወይንም የብሔር ጉዳይ፣ የክልል ጉዳይ፣ የእምነት ጉዳይ አይደለም። ማንኛውም ኢትዮጵያዊ ነግበኔ ብሎ ሊደርስላቸው ይገባል። ከጥይት፣ ከተኩሱ፣ ከመሳሪያ በላይ እየገደላቸው፣ እየሞቱ፣ እየተሰቃዩ፣ እያጣናቸው ያለ ነው ከጁንታው በላይ ራብና የጤና ችግር ነው ማለት ነው። የሕክምና አገልግሎት እያገኙ አይደለም፣ በፍጹም ሊያገኙም አልቻሉም። እንዲሁም ራብና ጥማቱም ጊዜ አልሰጣቸውም። በእርግጥም ራብ ጊዜ አይሰጥም፣ ጥማት ጊዜ አይሰጥም። ሌላ ነገር ጊዜ ሊሰጥ ይችላል። ይሄ ነገር ደግሞ ጊዜ አይሰጥምና እባካችሁ ውድ ወገኖቼ ይሄን group ተቀላቅላችሁ እስከምትችሉት ድረስ የምትችሉትን ነገር ሁሉ እንድታደርጉ ባላህ ስም ጠይቃችኋለሁ። ምክንያቱም ይሄ የኛ የውዴታ ግዴታ ነው ብዬ አምናለሁ። የሰው ልጅ ሲሞት አምጥተን ፌስቡክ ላይ አምጥተን፣ ዩቲዩብ ላይ አምጥተን፣ ቲክቶክ አምጥተን፣ ኢንስታግራም አምጥተን፣ ትዊተር ላይ ብቻ ማድረጋችን ማልቀሳችን ተገቢ ነው ብዬ አላስብም። እንችላለን፣ አቅም አለን እና በቁማችን እንዋደድ፣ በቁማችን እንጠያየቅ፣ በቁማችን አለሁ አለሁሽ እንባባል። እንዳልኳችሁ ይሄ የዘር ጉዳይ አይደለም። ማሻላ የዘር ጉዳይ አይደለም ስል በምክንያት ነው። በጣም ብዙ ልጆች ጉራጌዎችን ወደ group ቀላቅያለሁኝ። በጣም ብዙ በሚባሉ ደረጃ ኦሮሞዎችን ቀላቅያለሁኝ፣ ትግራዋ ቀላቅያለሁኝ። የዘር ጉዳይ አይደለም ስል በምክንያት ነው። ገብቷችኋል አይደለ? አንዳንድ ትግሮች እሰይ እንደዚህ ሆነ፣ እሰይ እንደዚህ ሆነ ብለው ደስታ የሚሰማቸው ቂሎች ይኖራሉ። ግን ደግሞ ብዙ የዋሆች፣ ብዙ ቅን ልቦች አሉ። ገብቷችኋል አይደለ? ምናልባት እኛ በትግራይ ሞት እኔ ራሴን ወክዬ ስናገር በዚያንም ሰዓት ለቅሶ ላይ ነበርኩኝ፣ ለቅሶ ላይ ነበርን ብዙዎቻችን በሚባል ደረጃ። ምክንያቱም ይሄ የወንድማማችነት ጦርነት ለነሱ ወንበር ሲባል የሚከፈል የድሃ ልጅ ነፍስ እንጂ ለምንም ለምንም አይደለም። ታሪክ የሌለው አሟሟት ነው። ገብቷችኋል አይደለ? ከውጭ ጠላት ጋር አይደለም፣ ከወራሪ ኃይል ጋር አይደለም ጦርነቱ። ስለዚህ ሁላችንም ብንሆን አለናችሁ ብለን እጃችንን ልንዘረጋላቸው ይገባል። በጦርነቱ እያለቁ ያሉት፣ በጦርነቱ እየሞቱ ያሉት፣ በጦርነቱ እየተደረገ ወይም እየሆነ ያለው ነገር እንዳለ ሆኖ ከዚያ በላይ ግን ጊዜ የማይሰጠው ራብ ነው። ራብ ጊዜ ሊሰጥ አይችልም። ውሃ ጥም ጊዜ ሊሰጥ አይችልም። ህመም ጊዜ ሊሰጥ አይችልም። ዶክተር መርምሮ ይሄንን ነው ይሄንን ነው ማለቱ ቀርቶ ለጊዜያዊ እንኳን ህመማቸውን ሊያስታግስ የሚችል ለጊዜው የሆነ የመጀመሪያ ሕክምና እርዳታ እንኳን ማግኘት አልቻሉም። Like እንደ ቀይ መስቀል ምናምን ምናምን አይነት ድርጅቶች፣ የውጭ ጉዳይ ምንድነው የጤና ሚኒስተሮች ምናምን በየቦታው እየሄዱ ይሄንን emergency አገልግሎት ይሰጣሉ።
እንዳለመታደል ሆኖ ወሎ ላይ በጎ አድራጎቶች እንጂ እስካሁን ድረስ ቢያንስ ቀይ መስቀል እንኳን አልገባም። በግል በጎ አድራጊ ሰዎች በሚረዳው በሚደረገው ነገር የመድኃኒቱ ሽፋን እየተደረገላቸው ለጉልበታቸው ለእውቀታቸው ምንም ሳይሰስቱ እየሄዱ እየረዱ ያሉበት ሁኔታ ነው ያሉ። ያም ቢሆን ግን በቂ አይደለም። እየተደረገ ያለው ነገር በቂ አይደለም። ምናልባት ከአሁን በፊት ረድተናል፣ ከአሁን በፊት አድርገናል፣ ችግሩ እንዲህ ሳይሰፋ ማለት ነው። አሁን ላይ ደግሞ ችግሩ በጣም ሰፍቶ ሰፍቶ ብዙ ነገሮቹ መንገድ ለቀዋል። ስለዚህ እባካችሁ ውድ ኢትዮጵያውያን ወደ group ኡ ተቀላቀሉ። እማትችሉ በ account ኡ በዚህ account ልካችሁ ልከናል ብትሉ ባትሉም ችግር የለውም። ብትሉም ብታሳውቁም እኛ ደግሞ ኃላፊዎቹን እንጠይቃለን ማለት ነው። ምክንያቱም ይሄ ነገር ለማንም ለምንም የሚደረግ ነገር አይደለም። ለችግርተኞች፣ ለተራቡ፣ ለተሰቃዩ፣ በህመም በራብ እየተሰቃዩ ላሉ ወገኖቻችን ብቻ ነው የሚሆነው። ለግል ጉዳይ የሚውል አይደለም። ለጦር መሳሪያ መግዣም አይደለም። ለሌላ ሰው ሀብት ንብረት ማካበቻም አይደለም። ለተራቡት እናት አባቶቻችን፣ እህት ወንድሞቻችን፣ እነዛ ህፃን እንቡቀቅላ ህፃናት ልጆቻችን እነሱን የነፍስ አድን ጥሪ ነው። ስለዚህ በቻላችሁት መጠን እባካችሁ ወደ group ኡ ተቀላቀሉ። በቻላችሁት መጠን ወደ group ኡን ባትገቡ በ account ኡ የእጃችሁን ነይቱ። እንዲሁም ዱባይ ላይ ያላችሁ ምናልባት ብር መስጠት የማትፈልጉ፣ ብር ብቻ መላክ የማትፈልጉ ሰዎች like ረድቻለሁ የሚለውም ስሜቱ በደንብ እንዲኖር ቲሸርት ተዘጋጅቷል፣ ኩባያ ተዘጋጅቷል። ኩባያ 100 የዱባይ ድርሃም ነው ሪያል እርግጠኛ አይደለም፣ የዱባይ ብር። ቲሸርቱ ደግሞ 150 የዱባይ ብር ሳሪና ኢክሮ አዘጋጅተዋል። ያንንም ገዝታችሁ ወስዳችሁ 75% ኡ ለወገኖቻችን ይውላል፣ 25% ኡ ደግሞ ለታተመበት ለባለቤቱ ጉዳይ ይውላል ማለት ነው። ስለዚህ የምትችሉትን በምትችሉት ነገር ሁሉ አድርጎ ወገኖቼ። ነገ ሲሞቱ ማልቀሳችን፣ ነገ ሲሞቱ ፎቶ ይዘን እየዬ ማለታችን ፋይዳ የለውም። ፋይዳው በቁም ላይ መረዳዳት ነው። አይዟችሁ አለናችሁ ማለት ነው። ተስፋ ያጣች ነፍሳቸውን ተስፋ መመገብ መቻላችን ነው። ይሄ ነው የሚጠበቅብን እንጂማ ከሞቱ በኋላ ቲክቶክ ላይ መተን፣ ፌስቡክ ላይ መተን፣ ኢንስታግራም ላይ ሂደን፣ ትዊተር ላይ ሂደን ማልቀሳችን ምን ማለታችን ምንም ፋይዳ አለው? ምንም ፋይዳ የለውም። እንዳልኳችሁ ትዊተርን ጦርነቱን ተቀላቀሉ። እጃችሁ ደግሞ ለወገኖቻችን ይዘርጋ። ለወገኖቻችን አለናችሁ ብለን ተስፋ ያጣች ነፍሳቸውን ተስፋ እንመግባቸው እያልኩኝ እስኪ ይችን ግጥም ሰምታችሁ ተመለሱ፣ ተጋበዙልኝ።
አቦ በቃ ፍቱን፣ የድርድር ቀብድ አታርጉን፣ ስናምናችሁም አትውጉን፣ በማናውቀው እንቆቅልሽ ሀገር ስጡን አትበሉ፣ ለእኛ ሞት ረሃብ ብርቅ አይደለም፣ ይኸው ነው ከድሮም ቃሉ። አማራነት እንዲህ ነው፣ ወሎዬነት እንዲህ ነው፣ አምኖ ይከዳል ደርሶ ተስፋውን ያተኑታል፣ አለን ያሉ ይሸሻሉ፣ በአደባባይ ይወጉታል፣ በአደባባይ ይዋሹታል። በቃ ፍቱን፣ በእኛ ዘመን በእኛ ታሪክ የማይሽረው ጠባሳ ይህ ነው የማይባሉ ጋር ተሰቅሶ ያዘና በሳ። የአባቴ መሬት ታረሰ በደምም ባሊ በቅል የእናቴ መቀነት ላላ መገን ልጅ የሚል ቃሏ ሲቀር ሰውን መቅበር ብርቅ ሆነ ጅብ አስከሬኑን በላ። ለእናንተ ስልጣን አትግደሉን እኛ በሚል ሂሳብ እንሰላ። ከቀያችን አታሳዱን፣ ከቀያችን አታሳዱን፣ በደጃችን መሞት ይብቃን በሰው ልጅ።
የተከታተላችኋትን ትመስል ነበር። አጠር ያለች ነች። በነገራችን ላይ ለዘግ ያለ ግጥም ነው የጻፍኩት፣ ረዘም ያለ ነው። እንደ አጋጣሚ ግን ትዊተር ምንድን ነው ቲክቶክ በሚፈቅድበት መልኩ ነው የለቀኩትኝ። ለማንኛውም ይሄን ይመስላል። ሁላችንም አለን ልንል ይገባል። እንዳልኳችሁ ይሄ የዘር ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም። ወንድሙን ወንድሙ ነው እየገደለ ያለው። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ አልወጣ ይላል ያገሬ ሰው ሲተርት። ስለዚህ እባካችሁ በምንችለው ሁሉ አለናችሁ እንበላቸው መልእክቴ ነው። አብሬያችሁ የቆየሁት አዜቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስ እና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለኢትዮጵያ ሀገሬ።